السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናቸው? ሰላም ናቸው? አይ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። حبايب እንግዲህ ለቻናሌ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ። Subscribe እያደረጋችሁ حبايب ቪዲዮን ስታዩ ማለት ነው። እና እንግዲህ ኢንሻአላህ የአንድ እህቴ ወደ ጊራና የሚሄድ አስቤዛ ነው። የበርበሬውን ዋጋ በዚሁ አጋጣሚ ላሳውቃችሁ ብዬ ነው። ኢንሻአላህ እንግዲህ የበርበሬ ዋጋ አሁን ላይ እኔ አልሐምዱሊላህ እንግዲህ ትንሽ ትንሽም ቢሆን ፈቀቅ እያለ ይገኛል። ኢንሻአላህ ቢኢዝኒላህ ደግሞ የበለጠ ይቀንሳል ብለን እናስባለን። አላህ ሱብሓነሁ ወተዓላ ሰላም ያድርገው ሀገራችንን ኢንሻአላህ። እና حبايبي አሁን ላይ ያለው ዋጋ እንግዲህ መርሳ ነው ብያችኋለሁ የምገዛው። ይሄ 5 ኪሎ በርበሬ ነው። 3 ኪሎ ሚጥሚጣ ነበር ያለችኝ፣ ግን በኪሎ ሲጀመርም አይገባም። ምክንያቱም በጣም ይበዛል። ማለት በኪሎ ከሆነ በጣም በርበሬው መብዛት አለበት። 1 ኪሎ ራሱ በጣም ይበዛል። በጣሳ ነው እንግዲህ እኛ ጋር የምንገዛው። ይሄ ሚጥሚጣ በጣሳ ነው የምንገዛው። በኪሎ ማስመዘን ይቻላል፣ ግን በኪሎ ስለሚበዛ በጣሳ ነው የምንጠቀመው ማለት ነው። እና ለ10ሩ ኪሎ ራሱ ሁለት ጣሳ ከበቂ በላይ ነው ማለት ነው። حبايب እኔ አልጨምርም፣ ሲጀመርም አልጨምርም፣ ልቤ አይችለውም፣ አልጨምርም። በርበሬው በነገራችን ላይ ይሄ ደግሞ በባህሪው በርበሬው የሚፋጅ ነው። ማሻአላህ በጣም ምርጥ በርበሬ ነው። ይሄ የማሳያችሁ ተቀነጣሶ ምናምን አልቆለታል፣ ደርቋል። ግን ዛሬ እንዳልደለዝ አሁን ይሄ 2 ኪሎ የሽሮ መደለዣ ብዬ የገዛሁት ነው። ዛሬ ነበር መደለዝ የነበረበት፣ خلاص መብራት ጠፍቶ እንትን ሳይል ቀረ፣ ሳይከካ ቀረ ማለት ነው። መብራት ጠፍቷል እና መብራት ሲመጣ ተከክቶ ኢንሻአላህ ከዛ በኋላ አንድ ቀን ፀሐይ መዋል አለበት እና የዝናቡና የእንትኑ ያው የፀሐዩ ጉዳይና የመብራት ጉዳይ ነው የሚያስተጓጉለው በነገራችን ላይ። እና በርበሬው እንደዚህ ቅንጥስጥስ ያለው ያው ደርቆ ተቀነጣሶ ያለቀለት ስለሆነ እንደዚህ ብሎ አይሸጥም። ያው እስከ ቀንዱ ነው የሚሸጠው ማለት ነው። በኪሎ ሚዛን እስከ ቀንዱ ነው ማለት ሊሸጥ ይችላል፣ ግን ያነ ሌላ ነው መውዱ ማለት ነው። እና حبايبي እንግዲህ ይህንን ይመስላል። እህታችን ያለችኝ ለ5 ኪሎ 3 ኪሎ ምናምን ነበር የጻፈው። አብዛኛውን እንግዲህ በእንትን ከእናንተ ደግሞ እኛ እዚህ የሚሆነውን የበለጠ እንረዳል። ያኔ ከእናንተ የበለጠ እናውቃል ሳይሆን በቦታው ላይ ስላለ፣ አሁን ለምሳሌ ከሱ ባለው ነገር እናንተ ከኔ የተሻለ እውቀት ይኖራችኋል። ከይህ ባለው ነገር ደግሞ በሀገራችን በምናየው ይሆናል አንዳንድ ጊዜ። እና ምን ልላችሁ ፈልጌ ነው፣ በጥቅሉ ለዚህ ለ5ቱ ኪሎ ሁለት ጣሳ ሚጥሚጣ አድርጌበታለሁ። ይህ ራሱ ምናልባት እናቶቻችን በጣም የተፋጀ ነገር ስለሚፈልጉ እንጂ ይሄ ራሱ ብዙ ነው ማለት ነው። ስለዚህ ሁለት ጣሳ አድርጌዋለሁ። እሷ ያለችውን cancel አድርጌዋለሁ ማለት ነው። እና በርበሬው 5 ኪሎ ነው። ማሻአላህ በጣም ብዙ ነው። ቆንጆ በርበሬ ነው። ይህ እንግዲህ ትናንትና ቅዳሜ ማለት ነው። ዛሬ ሰኞ ነው። ትናንት ወዲያ ቅዳሜ በ950 ብር የተገዛ ነው። 900ም አለ፣ ግን የበርበሬ ሁኔታ ይለያያል። ስለዚህ ደግሞ ጥሩ በርበሬ መግዛት ጥቅም ስላለው ማለት ነው። حبايب እና ይህንን ይመስላል። ግን እስከ ዛሬ 1000 ብር ነበረ። አሁን ደግሞ 950 እያለ 900 እንዲህ እያለ ይንሸራተታል። ኢንሻአላህ ቢኢዝኒላህ። ለማንኛውም አገር ሰላም ይሁን፣ ሁላችንም ደህና እንሁን እንጂ የኑሮውን የተለመደ ነው፣ ኑረንበታል። ይቺ እንግዲህ ሚጥሚጣዋ ደረጃ አላት። ይቺ ደግሞ አንዲቱ ጣሳ 250 ብር ነው የሚሸጠው። 240 የሚባል አለ፣ ግን ነጭ የበዛበት ይሆናል። ይቺ ግን ጥርትርት ብላ ሁለመናዋ በቃ ፍሬ የላት ምን የላት። ፍሬ የራሱ ከውስጥ ያለው ይበቃኛል። እነሱ ሌላ ፍሬ የሚጨምሩ ከሆነ አንደኛ በርበሬ ይመጣብኛል። በቃ ይህ ጽድት ያለ ነው ማለት ነው። አያችሁ እንግዲህ ይህንን ይመስላል حبايب ዋጋው። ባቄላው አሁን ላይ ያው ሊከካ ትናንትና ሁሉም ነገር አልቆለታል። ሊከካ ሂዶ ነው እንጂ አንድ ጣሳ በ200 ሂሳብ ነው የተገዛው። ያው አንዳንድ ጊዜ ይጨምራል፣ አንዳንድ ጊዜ ደግሞ ይቀንሳል። ያለው ነገር ይህንን ይመስላል። حبايبي አበረታቱኝ ኢንሻአላህ። እንግዲህ የክረምት ይህንን የተቀበልኩበት ትዕዛዝ አቁሜ ነበር ክረምት ሲገባ፣ ግን እንደተጠበቀው አይደለም ክረምቱ።
ልክ አብዛኛውን ፀሐይም እንደዚህ እያለ ስለሆነ መጣ እንዴ በቃ አሁን ባቄላዬን አስለካለሁ ማለት ነው። حبايب ማሻአላ አልሐምዱሊላህ መብራት መጣ እና እንግዲህ እና حبايبي እንደተጠበቀው አይደለም ክረምቱ። ስለዚህ በቃ አንዳንድ እህቶች በቃ ቢዘገይም ባናጣድፍሽም አዘጋጅልን ብለው ሲሉኝ ነው ይሄን እንትን ያልኩት እንጂ አሁን ለመቀበል ለምሳሌ በ8 ቀን ድረስ በ10 ቀን ድረስ ምናምን እንደዚህ ለሚያቻኩል አይሆንም። ዛሬ ወይ መብራት ይጠፋል ወይ ፀሐይ ይጠፋል። እሺ ኧረ ያዢ ትመነተጂ ኧረ ስለዚህ ያው ሶብር ጋር ነው የሚያዝ ካለ ያው ቶሎ አይደርስም። እንደዚህ በተፋለቀ ጊዜ ነው ከኛ ጉድለት ሳይሆን ያው የፀሐዩና የመብራቱ ጉዳይ ወሳኝ ስለሆነ ማለት ነው። حبايبي حتى ዝግጅት ብሎ ድርቅ ብሎ ምናምን መብራት ጥበቃ ሲቀመጥ መልሶ ይለዛል። ለምን ዳመና ስለሆነ ማለት ነው። እና አልሐምዱሊላህ ዳመናው እንደዚህ እንደምታዩት ጭግግ እንዳለ ነው። ብዙም አይቆይም መብራቱ ነፈስፈስ ምናምን ካለ ዛፍ ምናምን በአብዛኛው ስለሚበዛ ያጠፉታል ማለት ነው። እና እንግዲህ ይህን ይመስላል። አበረታቱኝ حبايبي። ያው ሽሮና በዚሁ አጋጣሚ ደግሞ ሽሮና በርበሬ ለእናቶቻችሁ እንደዚህ ስታዙ ከቤት ቢያንስ እህቶቻችሁ ትንሽ እህት ምናምን ከቤት ሰው ካለ ጉልበተኛ ሰው ካለ ብዙም እንትን ባትሉ ኸይር ነው። አይገዙትም። ብሩ ከተላከላቸው ሁሉንም አያሟሉም ከሆነ ተገዛዝቶ እንደዚህ ቢሄድ ብሩ ራሱ የአስቤዛው መግዣና እንደዚህ ስናዘጋጅ አንድ ስላላደለ የጉልበት ዋጋ ይቀንስላችኋል እላችኋለሁ። እዛው ቢያዘጋጁ ከተገዛዘ ይህም አንድ ሀሳብ ነው እላችኋለሁ። በዚህ አጋጣሚ ያው እንገራችሁ ብዬ ነው፣ ብዙ ጥያቄ በውስጥ መስመር ስለምናወራ ብዬ ነው እላችኋለሁ። እንግዲህ ኢንሻአላህ በኸይር ደቆ በኸይር ቤተሰብ ጋር የሚደርስ አላህ ያድርግልን። አብሽሩ፣ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።